ዓለም አቀፍ መገናኛ ብዙሃን የሙዚቃ ሊቅ ሲሉ አሞካሽተዋቸዋል። ስራዎቻቸውም ከታላላቅ የሙዚቃ ስራዎች ረድፍ የሚሰለፉ እንደሆኑ መስክረዋል። በረቂቅ የሙዚቃ ቅንብር የመጀመሪያዋ ኢትዮጵያዊት መሆናቸውም ይነገራል። እድሜያቸው አሁን 90 ዓመት ደርሷል። ከ70 ዓመታት በላይም ሙዚቃን ተጫውተዋል፣ አቀናብረዋል። እኚህ ሴት ሙዚቀኛ ብቻ ሳይሆኑ ሰዓሊና ገጣሚም ናቸው። በርከት ያሉ ዓለም አቀፍ ቋንቋዎችንም መጻፍና ማንበብ እንዲሁም አቀላጥፈው መናገር ይችላሉ። አድማጭን ወደ ጥልቅ ስሜት ይዘው የመጓዝ ኃይል ያላቸው ድንቅ ሙዚቃዎች ቀማሪ እማሆይ ጽጌ ማርያም ወይም የውብዳር ገብሩ። የውብዳር ገብሩ በ1931 ዓ.ም በአዲስ አበባ ከተማ ተወለደች። አባቷ ከንቲባ ገብሩና እናቷ ወይዘሮ ካሳዬ የለምቱ በጊዜው ጥሩ የሚባል ኑሮ ነበራቸው። የውብዳር ገና የ6 ዓመት ሕፃን ሳለች ነበር ከእህቷ ከስንዱ ገብሩ ጋር ወደ ስዊዘርላንድ የሄደችው። በዚያም እህትማማቾቹ አዳሪ ትምህርት ቤት ገቡ። በትምህርት ቤቱም የውብዳር ቫዮሊንና ፒያኖ ተማረች። 10 ዓመት ሲሆናትም የመጀመሪያውን የቫዮሊን ትርኢቷን ማቅረብ ችላ ነበር።
በ8 ዓመቴ ነው ቫዮሊን የጀመርኩት። መጀመሪያ እዛ ፓንሲዮና ይሄ የልጃገረዶች ሞሚራ ሻቴል አጠገብ ወጣቶች ናቸው እንጂ እኔ ብቻ ነበርኩ ትንሽ ልጅ። እና ያው ብዙ ብዙ ጊዜ ለብቻዬ ነበር አስተማሪ ተቀጠረልኝ። ቫዮሊንም አስተማሪ ለብቻዬ። እዛ ደግሞ ፓርክ ውስጥ ጓደኛ የለኝም። አሻንጉሊቶቼ ጋር ነው የማሳልፈው።
በመቀጠልም በለንደን የሙዚቃ ትምህርት ቤት ገብታ ሙዚቃን ተምራለች። ከዚያም ወደ ሀገሯ በመመለስ የቀለም ትምህርቷን በእቴጌ መነን የልጃገረዶች ትምህርት ቤት መማር ጀመረች። ቀጣዮቹ ዓመታት ለእነ የውብዳር ቤተሰብ መልካም አልነበሩም። ጣሊያን ኢትዮጵያን የወረረበት ጊዜ ስለነበር የ14 ዓመቷን የውብዳርንና ቤተሰቦቿን በግዞት ወደ ጣሊያንና የተለያዩ ሀገራት ወሰዳቸው። የጦርነቱን ማብቃት ተከትሎ የውብዳር በካይሮ አሌክሳንደር ኮንትሮቪች በተባለ የቫዮሊን መምህር የሙዚቃ ትምህርቷን መከታተል ጀመረች። የውብዳር የሙዚቃ ትምህርቷን እንዳጠናቀቀች ወደ ሀገሯ በመመለስ በውጭ ጉዳይ ሚኒስቴር የአስተዳደሩ ረዳት በመሆን መስራት ጀመረች። የውብዳር 19 ዓመት ሲሆናት ግሸን ማርያምን ለመሳለም ሄደች። ግሸን ማርያም ቀደም ሲልም የመጣችበት ስፍራ ቢሆንም በዚህ ጊዜ ግን ከዚያ ቦታ መውጣት አላሰኛትም። እናም ድንገት ሀሳቧን ቀይራ ለ2 ዓመታት ያህል በገዳሙ እያገለገለች ከቀሪው ዓለም ተገልላ መቀመጥ ምርጫዋ ሆነ። እማሆይ ጽጌ ማርያም በሚል ስያሜ በ21 ዓመቷ የምንኩስና ሕይወትን ተቀላቀለች። እማሆይ ጽጌ ማርያም በፊትም የሚወዱትን ሙዚቃ ከምንኩስናቸው በኋላም መጫወታቸውን ቀጠሉ። እንደውም በየቀኑ ለ9 ሰዓታት ያህል ሙዚቃን ይጫወታሉ። የሙዚቃ ቅንብሮችንም ይደርሳሉ። ከሙዚቃ መሳሪያዎችም ፒያኖ፣ ቫዮሊንና ኦርጋንን አሳምረው ይጫወታሉ። በ1960ዎቹ እማሆይ ወደ ጎንደር አቅንተው ቀደምት የኢትዮጵያ የሙዚቃ ሊቅ የሆነውን የያሬድን ዝማሬ አጥንተዋል። በጎንደር ቆይታቸውም ዕለት በዕለት ከቆሎ ተማሪዎች ጋር ይገናኙ ነበር። እነዚህን የቆሎ ተማሪዎችንና ሌሎችንም እንዲማሩ ለማገዝ አንድ ነገር ማድረግ እንዳለባቸው ማመኑ። በሚሰሩት የሙዚቃ ስራም ገንዘብ በማሰባሰብ ተማሪዎቹን መርዳት ጀመሩ። የመጀመሪያ የሆነው የእማሆይ የሙዚቃ ስራ እንደ አውሮፓውያን አቆጣጠር በ1967 በጀርመን ነበር የታተመው። ስራው እንዲታተምም የወቅቱ ንጉሥ ቀዳማዊ ኃይለ ሥላሴ ድጋፍ እንዳደረጉላቸው ይነገራል። በቀጣይነትም በእህታቸው በወይዘሮ ደስታ ገብሩ እርዳታ ሌሎች ስራዎቻቸው ታተሙ። በስራቸውም ወላጆቻቸውን በጦርነት ሳቢያ ላጡ ሕፃናት እርዳታ ማድረግ ችለዋል። ከንጉሱ አገዛዝ ማብቃት ተከትሎ የመጣው የደርግ መንግስት የሚያራምደው የሶሻሊዝም ርዕዮተ ዓለም ለእማሆይ አልተመቻቸውም።
እናም ሀገራቸውን ለቀው በመሰደድ ኑሯቸውን በኢየሩሳሌም ባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሴቶች ገዳም አድርገዋል። በዚህ ጊዜም በቀን ለ7 ሰዓታት ያህል ሙዚቃን ይጫወቱ ነበር። የእማሆይ የሙዚቃ ስራዎች በሃይማኖት፣ በተፈጥሮ፣ በሐዘን፣ በፍቅርና በማጣት ዙሪያ ያጠነጥናሉ። በተለይ ኢትዮፒክስ 21 በተሰኘው የሙዚቃ ስብስብ ያሉት የእናት ፍቅር፣ የአባይ ዘፈን፣ የንፋሱ ታሪክ፣ ባይተዋር፣ የልጃገረዲቱ ሐዘን፣ የእብድ ሳቅ፣ የሟቹ የመጨረሻው ግብር የተሰኙትና ሌሎችም የሙዚቃ ስራዎቻቸው ተወዳጅነትን አትርፈዋል። የሙዚቃ ስራዎቻቸውን አስመልክቶ ቢቢሲ፣ ካናዳ ቲቪ፣ የአሜሪካን ድምጽ ሬዲዮና ዘጋርዲያንን ጨምሮ ሌሎች ዓለም አቀፍ የመገናኛ ብዙኃን ሽፋን ሰጥተዋቸዋል። እማሆይ ሙዚቃን ለ70 ዓመታት ያህል የተጫወቱና ያቀናበሩ ቢሆንም ስራዎቻቸው ግን እስካሁንም በስፋት ለአድማጮች የመድረስ እድል አላገኙም። አሁን በቅርቡ ግን ይህንን ሁኔታ የለወጠ አንድ አጋጣሚ ተፈጠረና የእስራኤል ክላሲካል ሙዚቀኛ ማያ ዱኔትስ አገኘቻቸው።
መጀመሪያ ላይ ሙዚቃቸውን ስንሰማ እጅግ ተገርመናል። ሙዚቃዎቻቸው የኢትዮጵያ ሙዚቃና የብሉስ የሙዚቃ ስልት ድብልቅ ናቸው። ከዚያ በኋላ ነበር በአልበሙ ላይ ካለው ማስታወሻ ላይ አድራሻቸውን ተመልክተን እዚሁ እስራኤል መሆናቸውን ስላወቅን ወደ ኢየሩሳሌም ሄደን ያገኘናቸው።
ዱኔትስ እማሆይ ጽጌ ማርያምን ካገኘቻቸው ከዓመታት በኋላ የሙዚቃ ድርሰቶቻቸውን ወደ መጽሐፍ የመቀየር ስራ እየተሰራ ይገኛል። ድርሰቶቻቸውን ወደ መጽሐፍ ለመቀየር እየሰራች ያለችው ደግሞ ማያ ሳተን ናት። ወደ እማሆይ ቤት ስትገባ ድርሰቶቻቸው በላስቲክ ከረጢቶች ተቀምጠው እንዳገኘች ትገልጻለች። ድርሰቶቹ ከ60ና ከ70 ዓመታት በላይ ያስቆጠሩ ሲሆኑ በእርሳስ የተጻፉና እየጠፉ ያሉ ናቸው ብላለች። እነዚህን ድርሰቶችን ነው እንግዲህ በመጽሐፍ እንዲታተሙ ጥረት እያደረገች ያለችው። ሙዚቀኛዋ ማያ ዱኔትስ ስለ እማሆይ ሙዚቃ ስትናገር፣
In her own eyes, the composer sees herself as the continuing the legacy of, yes, of Beethoven and Schumann and Chopin and Brahms.
የሙዚቃ ስራዎቻቸው የነ ቤትሆቨንን ስራዎች የሚያስታውሱን ናቸው።
And this is the school that she's coming into the music from.
የእርሳቸውን ፒያኖ አጨዋወት ተአምራዊ ነው። ሙዚቃቸውም ለስላሳና ጥልቅ ስሜትን ይፈጥራል።
And all the other things that sneak in there, they're just there because she tells the story of her life in the music.
ሁሉም የሙዚቃ ድርሰቶቻቸው ታሪክን፣ ጊዜንና ቦታን የመናገር አቅም አላቸው።
Guebraw is the daughter of prominent Ethiopian intellectual Kenteba Guebraw and spent most of her childhood she was educated in classical music, but she abandoned her official studies at the age of 19 to become a nun in a remote area of Ethiopia.
እስራኤላዊቷ ሙዚቀኛ ዱኔትስ ከዚህም ሌላ በፈረንጆቹ በ2013 በዓመታዊ የእስራኤል የጥበብ ፌስቲቫል ላይ እማሆይ የሙዚቃ ስራዎቻቸውን የሚያቀርቡበትን ሁኔታ አመቻችታለች።
During that time, she studied the African nation's religious music, playing as many as 9 hours a day while composing pieces for violin, piano, and organ.
በኮንሰርቱ ላይ ፕሮፌሽናል ሙዚቀኞች ስራዎቻቸውን እንደሚያቀርቡ ከድረገጾች ያገኘነው መረጃ ይጠቁማል።
Pianist and performer Maya Dunietz said Guebrow's multicultural background features 90-year-old Ethiopian nun and composer Emahoy Tsegué Mariam Guebraw looked on as her somber melodies lilted through the audience in Jerusalem for the first time at a tribute concert dedicated to her life and music.
እማሆይ ከዚህ ቀደምም እንደ አውሮፓውያን አቆጣጠር በ2008 ዓ.ም. በአሜሪካን ዋሽንግተን ዲሲ የመጀመሪያ ኮንሰርታቸውን አቅርበዋል። ባለፈው ታህሳስ ወር ላይ 90 ዓመታቸውን ያከበሩት እማሆይ ጽጌ ማርያም አሁንም ገና ጥንካሬ ይታይባቸዋል። እጆቻቸው የፒያኖ ቁልፎችን ሲነካኩ ነፍሳቸውም ሙዚቃን ትናገራለች። እናም እጹብ ድንቅ ልብን የሚመስጡ ቅንብሮችን ያፈልቃሉ። እማሆይ ላለፉት 70 ዓመታት የሰሯቸው ያልተሰሙ የሙዚቃ ቅንብሮቻቸው ወደ አድማጭ ጆሮ ቢደርሱ ከቀደሙት በበለጠ ሊያስደምሙን እንደሚችሉ ይገመታል። እኛም ስራዎቻቸውን ለማድመጥ እንዲያበቃን ከልብ ተመኘን።